ሰላምሽ ዛሬ ነው ኢየሩሳሌም፣ ወዳጅ መጥቷልና አምላክ ዘላለም፣ አምላክ ዘላለም። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም። አንቺ ቤተልሔም የዳዊት ከተማ፣ የሕዝቦችሽ ብርሃን መጣልሽ በግርማ፣ መጣልሽ በግርማ። ሆሳዕና በአርያም እያሉ ዘመሩ ሕፃናት በኢየሩሳሌም።
ፈያታዊ ዘየማንን መሬታዊ ሆይ፣ በጌታ ትእዛዝ መጥተሃልና ሰላምታ ይገባሃል። በሬ አለው፣ በረቂቃን መላእክት ማደሪያ ውስጥ ግባ፣ በዚያም ደስ ይበልህ። አባት አዳም ከወጣባት ተድላ ደስታ ከሚፈጸምባት ገነት ውስጥ ግባ። በሰማያት ካሉ የመላእክት ሰራዊት ጋር ወደ ሰማያዊ መንግሥት ገብተህ አንድ ሁን። ፈያታዊ ሆይ፣ ገብተህም ከቁስልህ ተፈወስ። ስለዚህ ክብር ጌታ ዝግጁ አድርጎሃልና። እነሆ ሰማያውያንና ምድራውያንን በአዳናቸው በየነገዳቸው ስላንተ ያደንቃሉ። በምድር ወንበዴ ቀማኛ ሆነህ ኑረህ በኋለኛይቱ ቀን የመንግሥተ ሰማይ ወራሽ ሆነሃልና። በዚያች ምድር ነፍሰ ገዳይ ነበርህ። በኋለኛይቱ ቀን ግን ረቂቁን የልጅነት ክብር ለመቀበል በቃህ። ፈያታዊ ሆይ፣ የላከህ ንጉሥ ወዴት አለ? ምን ይሠራል? መምጣቱስ እንዴት ዘገየ? ይፈልገው ዘንድ ከከፍተኛ ማደሪያው ወርዶ የነበረው ጌታ እነሆ አዳምን አድኖታልና። ፈያታዊም ለመልአኩ መለሰ፣ ሲኦልን ይበዘብዝ ዘንድ በዚያም ተማርከው የሚኖሩትን ነፍሳትን ያወጣ ዘንድ ንጉሡ ወደ ሲኦል ወረደ አለ። ሙታንን ሕያዋን የሚያደርግበት ታላቅ ጥበብ አለው፣ ሞትን ያጠፋው ዘንድ ወዷልና። እነሆ ንጉሡም የታሰሩ ነፍሳትን ያወጣ ዘንድ ወደ ሙታን አገር ገባ። ኀፍረቱን ይሸፍንለት ዘንድ ለአዳም የሕይወት ልብስ አዘጋጅቷልና። ጠላት ከሰለላትም ከሞተ ነፍስ ያድነው ዘንድ ሄደ። ንጉሥ ሙታን ወዳሉበት ገባ። እነርሱም ስለ አንድነታቸው አመሰገኑት፣ ስለ ድኅነታቸው አመሰገኑት። ዘር ዝናብን በተስፋ እንደሚጠብቅ እነርሱ በተስፋ ይጠብቁት ነበርና። መላእክት ሆይ፣ ወደ ሲኦል ትወርዱ ዘንድ በዚያም የኃይላችሁን ጽናት ታሳዩ ዘንድ ለእናንተ ተገቢ ነው። ገብርኤል ሆይ፣ ቀድሞ ለቅድስት ድንግል ማርያም ልደቱን እንዳበሰርካት አስቀድመህ በዚያም እንደ ሰው ሲተኛ ታየው ዘንድ ይገባሃል። አንተም ጽኑ ኃያል የሆንክ ሚካኤል ሆይ፣ ጽኑ የሆነውን ኃይልህን በግብፃውያን ላይ ገለጽህ።
ዘቀዳሚ። ወበእንተዝ ንዌድስ ወነአኵት ኃይለ ክርስቶስ አምላክነ ዘኢይማስን ወንጸርሕ ኀቤሁ ኵልነ እንዘ ንብል መሐሪ ወተሣሃለነ እግዚአብሔር መድኃኒነ። ስብሐት ይእዜኒ ወዘልፈኒ ወለዓለመ
ዓለም። ሞቶሂ ይንሣእ ባዕድ።
ወይኩኑ ደቂቁ እጓለ ማውታ።
ወብእሲቱሂ ትኩን መበለተ።
ኢታውቆሙ ለደቂቁ ወይልበሱ አዕጽምቲሆሙ።
ወይስድድዎሙ እምአብያቲሆሙ።
ወይመርሮ ዐለያ ኵሎ መዋዕሎ።
ወየሐብልዮ ነኪር ኵሎ ተግባሮ።
ወኢይትመረዎሙ ለእጓለ ማውታሁ።
ወይሠረዉ ደቂቁ።
አሐቲ ትውልድ ትደምሰስ ስሙ።
ወትዘከር ኃጢአተ አቡሁ በቅድመ እግዚአብሔር።
ወኢይደምሰስ ጌጋያ እሙ።
ወየሀሉ ቅድመ እግዚአብሔር በኵሉ ጊዜ። ወየሀሉ ቅድመ እግዚአብሔር በኵሉ ጊዜ።
ምድር ዝክሩ።
እስመ ኢተዘከረ ይግበር ምጽዋተ።
ነደ ብእሴ ነዳየ ወምስኪነ።
ጥቡዕ ልቡ ለቀቲል።
አብደራ ለመርገም።
አበያ ለበረከት ወትልአ ቅብለ።
ወለብሳ ለመርገም ከመ ልብስ።
ወቦአ ውስተ አማዑቱ።
ወከመ ቅብዕ ውስተ አዕጽምቲሁ።
ለትኩኖ ከመ ልብስ ዘይትዐጸፍ።
ወከመ ቅናት
ዘተልፈ። ዝ ግብር ለእለ ያስተዋድዩኒ ኀበ እግዚአብሔር። አንተሰ እግዚኦ እግዚእየ ግበር ሣህልየ ላዕሌየ በእንተ ስምከ። አድኅነኒ እስመ ነዳይ ወምስኪን አነ። ወኀለቁ ከመ ጽላሎት ዘኀለፈ። ወደክመኒ በረከትየ በጾም። ወአንሰ ተጽእልኩ በኀቤሆሙ። ርድአኒ እግዚኦ አምላኪየ። ወያእምሩ ከመ እዴከ ይእቲ ዛቲ።
አንተሰ እግዚኦ ገበርከ።
እሙንቱሰ ይረግሙ ወአንተ ባርክ። ወገብርከሰ ይትፈሣሕ። ወይትዐጸፍዋ ከመ ዐስብ ለኃጢአቶሙ። ወእሴብሖ በማእከለ ብዙኅ፣ በማእከለ ብዙኅ። ከመ ያድኅና ለነፍስየ እምእለ ሮድዋ።
ሃሌ ሉያ። ግነዩ ለእግዚአብሔር እስመ ኄር።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ አማልክት።
እስመ ለዓለም ምሕረቱ።
ግነዩ ለእግዚአ አጋእዝት።
እስመ ለዓለም ምሕረቱ።
ዘገብረ ዐቢየ ወመንክረ ባሕቲቱ።
እስመ ለዓለም ምሕረቱ።
ዘገብረ ሰማያተ በጥበቡ።
እስመ ለዓለም ምሕረቱ።
ዘአጽንዓ ለምድር ዲበ ማይ።
እስመ ለዓለም ምሕረቱ።
ዘገብረ መንክራተ ዐበይተ።
እስመ ለዓለም ምሕረቱ።
ዘቀተሎሙ ለግብፅ ምስለ በኵሮሙ።
እስመ ለዓለም ምሕረቱ።
ለፀሐይ ዘአኰነኖ መዓልተ።
እስመ ለዓለም ምሕረቱ።
ለወርኅ ወለከዋክብት ዘአኰነኖሙ ሌሊተ።
እስመ ለዓለም ምሕረቱ።
ወቀተሎሙ ለግብፅ ምስለ በኵሮሙ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለእስራኤል እማእከሎሙ።
እስመ ለዓለም ምሕረቱ።
ዘነፈቃ ለባሕር በእድ ጽንዕት ወበመዝራዕት ልዕልት።
እስመ ለዓለም ምሕረቱ።
ዘነፈቃ ለባሕረ ኤርትራ ወከፈላ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለሕዝቡ ለእስራኤል እንተ ማእከላ።
እንተ ማእከላ። እስመ ለዓለም
በእድ ጽንዕት ወበመዝራዕት ልዕልት። ዘነሥቶ ለፈርዖን ወለኃይሉ በባሕረ ኤርትራ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለሕዝቡ በውስተ ገዳም።
እስመ ለዓለም ምሕረቱ።
ዘአውፅአ ማየ እምከውሕ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ዐበይተ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ጽኑዓነ።
እስመ ለዓለም ምሕረቱ።
ለሴዎን ንጉሠ አሞሬዎን።
እስመ ለዓለም ምሕረቱ።
ወለዐግ ንጉሠ ባሳን።
እስመ ለዓለም ምሕረቱ።
ወተዘከረነ ወሀበ ምድሮሙ ርስተ።
እስመ ለዓለም ምሕረቱ።
ርስተ እስራኤል ገብሩ።
እስመ ለዓለም ምሕረቱ።
ተዘከረነ እግዚአብሔር
በሕማምነ። እስመ ለዓለም ምሕረቱ።
ወአድኅነነ እምእደ ፀርነ።
እስመ ለዓለም ምሕረቱ።
ይኩን ሲሳየ ለኵሉ ዘሥጋ።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ ሰማይ።
እስመ ለዓለም ምሕረቱ።
ሃሌ ሉያ።
ንዑስ አነ እምአኀውየ።
ወርዑስ በቤተ አቡየ።
ወእሬዒ አባግዐ አቡየ።
እደውየ ይገብራ መሰንቆ።
ወአጻብዕየ ያስተዋድዳ መዝሙረ።
ነገሩ ነገሮ ለእግዚእየ።
ውእቱ እግዚአብሔር ወውእቱ ጸውዐኒ።
ውእቱ ፈነወ መልአኮ ወአድኀነኒ።
ወነሥአኒ እምአባግዐ አቡየ።
ወቀብአኒ ቅብአ ቅዱሰ።
አኀውየሰ ሠናያን ወልሂቃን።
ወኢሠምረ ቦሙ እግዚአብሔር።
ወጸልኡ ለትእዛዛቱ ለሕዝብ ነኪር።
ወረገመኒ በአማልክቲሁ ርኩሳን።
ወአንሰ ነሣእኩ ሠለስተ አእባነ እምውስተ አፍላግ።
ወወጸፍክሙ ውስተ ፍጽሙ።
አሜሃ ወድቀ በኃይለ እግዚአብሔር።
ወአንሰ ነሣእኩ ዘበላዕሌሁ ሰይፈ።
ወመተርኩ ርእሶ ለጎልያድ።
ወአሰሰልኩ ጽዕለተ ለእስራኤል።
ይባርክዎ መላእክተ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ ማያት ዘመልዕልተ ሰማያት ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ ኃይለ እግዚእ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ፀሐይ ወወርኅ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ከዋክብተ ሰማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ጠል ወዝናም ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ መንፈስ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ እሳት ወላህብ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ሌሊት ወመዓልት ለእግዚአብሔር። ይባርክዎ ጠል ወዐውል ለእግዚአብሔር። ይባርክዎ ቍር ወአስሐትያ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ በርድ ወጽልመት ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ደለል ወመርቄ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ በረድ ወግሜ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ መብረቅ ወደመና ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ትባርኮ ምድር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ አድባር ወአውግር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ ዘይበቍል ውስተ ምድር ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ቀላያት ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ባሕር ወአፍላግ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ዐንበር ወኵሉ ዘይትሐወስ ውስተ ማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ አዕዋፈ ሰማይ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ ኵሉ አራዊት ወእንስሳ ለእግዚአብሔር።
ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም።
ይባርክዎ
ነበረ ውስተ መንበረ መስተሳልቃን።
ዘዳእሙ እግዚአብሔር ሥመቶ።
ወሕጎ ያነብብ መዓልተ ወሌሊተ።
ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ።
ፍሬሃ በበጊዜሃ።
ወቈጽላኒ ኢይትነገፍ ወኵሎ አኮ ከመዝ ኃጥኣንሰ አኮ ከመዝ።
ዘገብረ ይፌጽም። ከመ መሬት ዘይግሕፎ ነፋስ እምገጸ ምድር።
ወበእንተዝ ይትነሥኡ ርሱዓን እምደይን።
ወኢኃጥኣን ውስተ ምክረ ጻድቃን።
ወፍኖቶሙሰ ለኃጥኣን ትጠፍእ።
ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ዮሐንስ ቢደንቀው የሐዘኑ ጽናት አነሳት ደግፎ በብርቱ ሊያጽናና። ድንግልም አለችው ልጄ አሳዘነኝ፣ እህት ወንድም የለው ላልቅስለት ተወኝ። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። መግደላዊት ማርያም፣ ሰሎሜ፣ ዮሐና ማርያምን አየኋት ጸንቶባት ሐዘኗ። በለቅሶዋ ጣዕም ተነክቶ ልባቸው እንባን አፈሰሱ ውለታው ገብቷቸው። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ የፈሰሰ እንባዋ። ራሔል አልቅሳለች አላቀፈቻቸው፣ ድንግል ግን ብታለቅስ አዝላው ተሰዳድ። ያዕቆብም አልቅሷል በሌላው የሰው ደም፣ ማርያም ግን ብታለቅስ ፈሷል የልጇ ደም። ከሁሉም ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ ወደ ቀራንዮ ድንግል ማርያም ሄደች እያለች ወዮ፣ ስለ ልጇ ሐዘን ስለ መከራዋ ያስገርም ነበረ ከሥጋዋ ነፍሱ። ከሁሉ ይበልጣል ያስደፋል አንገትን የማርያም ሐዘን። ዮሐንስን ይዛ
ይህ ቃል የጌታችን የአምላካችን የኢየሱስ ክርስቶስ ሕያውና ዘላለማዊ ቃሉ ነው። ወንጌላዊው ቅዱስ ዮሐንስ እንደጻፈልን የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 እስከ 18። ከሳምንቱ በመጀመሪያ በእሑድ ሰንበት መግደላዊት ማርያም ገና ጨለማ ሳለ ማልዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም።
አንቺ ሴት ስለምን ታለቅሻለሽ የሚል ነው። ለመሆኑ ለምን አለቀሽ ተብላ የተጠየቀችይቱ ማን ናት? ያስለቀሳትስ ጉዳይ ምንድን ነው? ለልቅሶዋስ ምን መፍትሄ አገኘች? እነዚህን መሰረታዊ ጥያቄዎች በአሁኑ የስብከተ ወንጌል መልእክታችን ጥቂት ሐሳብ እናነሳበታለን። ቅዱስ ዮሐንስ ገና ጨለማ ሳለ መግደላዊት ማርያም ወደ መቃብሩ መጣች ብሎ ይጀምራል። ለምንድን ነው ገና ጨለማ ሳለ ብሎ ወደ መቃብር የገሰገሰችበትን ሁኔታ የጠቀሰው ቢሉ፣ ይሄ ጨለማ እንደ ሌሎች አይነት ጨለማዎች አይደለም። እንኳን ለእርሷ ለእኛም ይሄ ጨለማ ልዩ ነው። የዛሬውን ጨለማ ነጭ ለብሰን በምስጋና በቤቱ እግዚአብሔርን እያከበርን የተገኘንበት ጨለማ ነው። አንዳንዱ ጨለማ ያልከበርንበት ጨለማ ነው። አንዳንዱ ጨለማ ረድኤት ያላገኘንበት ጨለማ ነው። ቅዱስ ዮሐንስ ገና ጨለማ ሳለ መግደላዊት ማርያም ወደ መቃብሩ መጣች አለ። ያ ጨለማ በጨካኞች የተያዘ ጨለማ ስለነበረ፣ ዓርብ ዕለት የሰቀሉትን ዮሴፍና ኒቆዲሞስ ቅዱስ እግዚአብሔር ቅዱስ ኃያል የማይሞት አቤቱ ይቅር በለን ብለው በክብር ገንዘው በአዲስ መቃብር የቀበሩትን መድኃኒታችን ኢየሱስ ክርስቶስን መቃብሩን የሚጠብቁ ዘበኞች አስመድበው ወደ መቃብሩ አካባቢ የሚመጣውን ማናቸውንም ሊገድሉ የተማማሉበት ጨለማ ነበር።
ዮም ፍሥሐ ኮነ፣ ፍሥሐ ኮነ በእንተ ልደታ ለማርያም።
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 በባርነት ሳለን ኃጢአት ባለም ነግሣ፣
ፍሥሐ ኮነ፣ ፍሥሐ ኮነ፣
በድንግል መወለድ ቀረልን አበሳ።
ፍሥሐ ኮነ፣ ፍሥሐ ኮነ፣
እግዚአብሔር መረጠ
ፍሥሐ ኮነ፣
ጸበል ጸዲቅ እየቀመሳችሁ ስትወጡ የልደታ በረከት እየቀመሳችሁ እንድትሄዱ እናሳስባለን። ከ5 ሰዓት ጀምሮ የምስጋና መርሃ ግብር አለን። ተመልሳችሁ ከ5 ሰዓት በኋላ በምስጋና መርሃ ግብር እንድንገናኝ ነው።
ኦሪት በውስቴታ፣ ውስቴታ።
ለማርያም ወይቤላ፣ ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፈ ጾራ አንጾላዕተ ደመና ሰወራ በድንግልና።
እግዚአብሔር መረጠሽ ልትሆኚ እናቱ፣ ይኸው ተፈጸመ የዳዊት ትንቢቱ። ፍሥሐ ኮነ፣ ፍሥሐ ኮነ